ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየቅኩኝ፣ ትናንት ምሽት በይፋ ዩሮ 2024 በጀርመን አዘጋጅነት ሲጀምር የመክፈቻውን ጨዋታ ጀርመን ስኮትላንድን አስተናግዳ 5-1 በሆነ ሰፊ ውጤት ማሸነፍ ችላለች። ይህንንም ጨዋታ ተከትሎ በርካታ የምናነሳቸው ሀሳቦች አሉ። ዛሬ ደግሞ የ Group A ቀሪ ጨዋታ ሃንጋሪ ከስዊዘርላንድ እንዲሁም በ Group B ስፔን ከክሮሺያ፣ ጣሊያን ከአልባኒያ በሚያደርጉት ጨዋታ ዩሮ 2024 ቅዳሜ ዛሬ ቀጥሎ ይውላል ማለት ነው። የዚህ ፕሮግራም አብዛኛው ትኩረታችን የሚሆነው ትናንት ምሽት አዘጋጇ ጀርመን ስኮትላንድን 5-1 በሆነ ሰፊ ውጤት ስታሸንፍ ከቀድሞ ያለፉት ትላልቅ የ international tournament ኦች ላይ ካስመዘገበችው ውጤት አንጻር የትናንት ምሽቱ ድል ዘርፈ ብዙ ጉዳዮችን በጀርመን ብሔራዊ ቡድን በኩል እንድናነሳ ያስገድደናል እና በወጣት ተጫዋቾች የደመቀ፣ ልምድ ያላቸው ተጫዋቾች ደግሞ ጨዋታውን ተቆጣጥረው በፍጹም የበላይነት የስኮትላንድ ብሔራዊ ቡድንን በዚህ ደረጃ በከፍተኛ የጎል ልዩነት ታሪካዊ ድል ስታስመዘግብ ጀርመንም እንደ ሀገር ለመጀመሪያ ጊዜ፣ ስኮትላንድም በዓለም ዋንጫ በዩሩጓይ 7-0 ከተሸነፈች በኋላ በታሪኳ ለሁለተኛ ጊዜ በ tournament ውስጥ ትልቅ ሽንፈት አስተናግዳለች በመክፈቻ ጨዋታ። በዚህ ጨዋታ ዙሪያ የተመለከትናቸው በርካታ ጉዳዮች አሉ። ወጣት ተጫዋቾች በሪከርድ ታጅበው ቀጣይ የዓለማችንን እግር ኳስ ሊቆጣጠሩ የሚችሉ ትላልቅ ወጣት ተጫዋቾች ጎልተው የወጡበት፣ ልምድ ያላቸው ተጫዋቾች እንዲሁም የመጨረሻ የእግር ኳስ ሕይወታቸውን በዚህ tournament ላይ የሚያደርጉት የነ ቶኒ ክሩስ አይነት ተጫዋቾች ደግሞ ሌላ ሪከርድ እያስመዘገቡ ጨዋታውን እንደ ልባቸው ሲመሩ ያመሹበትን ልዩ የነበረው በአጠቃላይ በ36 ዓመት በዩሮ ታሪክ በዕድሜ አነስተኛው አሰልጣኝ ወይም ወጣት አሰልጣኝ የሆነው ጁሊያን ናግልስማን ጀርመን ብሔራዊ ቡድንን ድጋሚ ከወደቀችበት እንዳነሳ ያየንበት የአሊያንዝ አሬና ልዩ ምሽት ነው። ይህንን ጨዋታ በስፋት እንዳስሳለን። በድጋሚ ፕሮግራማችንን like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe የምትለዋን በመጫን ቤተሰብ እንድትሆኑ አጋርነታችሁን እንድታሳዩን በአክብሮት እየጠየኩኝ፣ የትናንት ምሽቱ የመክፈቻ ጨዋታ በጀርመን አዘጋጅነት በአሊያንዝ አሬና በባየር ሙኒክ ሜዳ ነው እንግዲህ ጨዋታው የተደረገው። ጨዋታው ከመጀመሩ በፊት የቀድሞ የጀርመን ብሔራዊ ቡድን ታሪካዊ ተጫዋችም አሰልጣኝም የነበረው ፍራንክ ቤከንባወርን በማስታወስ ነው ጨዋታው የጀመረው። ባለቤቱ ዋንጫውን ይዛ ወደ ስቴዲየሙ ገብታ የዩሮ 2024 አሸናፊ የሚሆነው ብሔራዊ ቡድን የሚያነሳውን ዋንጫ ይዛ ገብታ ነው እንግዲህ በደማቅ ዝግጅት ዩሮ 2024 የጀመረው። እንዲሁም ትላልቅ የእግር ኳስ አሰልጣኞች በተገኙበት፣ እነ ሴር አሌክስ ፈርጉሰን፣ ጆዜ ሞሪኖ ሜዳ ውስጥ በታደሙበት ይህ ግዙፍ ውድድር ትናንት አርብ ምሽት 4 ሰዓት በደማቅ ሁኔታ የተጀመረውና ጨዋታው እንደተጀመረ የመጀመሪያውን 10 ደቂቃ በፍጹም የበላይነት ተጭኖ በመጫወት በተቃራኒ መጫወቻ ክልል ውስጥ ስኮትላንድን መተፋፈኛ ያሳጣው የጀርመን ብሔራዊ ቡድን 10 ደቂቃ ነው ግብ ለማስቆጠር የፈጀበት። ነገር ግን የጨዋታውን የመጀመሪያ ሙከራ ለማድረግ በ tournament ኡ ሪከርድ 3 ደቂቃ ብቻ ነው የፈጀባቸው። በፍሎረን ዊትዘ የተገኘችዋን አጋጣሚ ግብ ጠባቂው ጋን በጥሩ ሁኔታ በጭንቅላቱ ገጭቶ አዳናት። ጨዋታው ያቺ ኳስ ኮርና ወጣች። ከዛች እንቅስቃሴ ጀምሮ ኳሷ possess እየሆነች ለየትኛውም እንቅስቃሴ አልወጣችም ነበር። የእጅም ኮርናም ሳትወጣ foul ም ሳይሰራ ሜዳ ውስጥ ቆይቶ ነው 10ኛ ደቂቃ ላይ ፍሎረን ዊትዘ የ tournament ኡን የመክፈቻ ግብ፣ በ21 ዓመት በ tournament ኡ የመክፈቻ ጨዋታ ላይ የመጀመሪያ ተጫዋች፣ ከ22 ዓመት በታች በ21 ዓመት እድሜ በታሪክ በዩሮ tournament የመጀመሪያ ተጫዋች የሆነበትን ሪከርድ በ10 ደቂቃ የመጀመሪያውን ግብ ማስቆጠር ቻለ። በጨዋታው እንግዲህ የ21 ዓመት ወጣት ተጫዋች ሆኖ በ tournament የመክፈቻ ጨዋታ ያስቆጠረ የመጀመሪያ ተጫዋች ሆነ። በጨዋታው እንቅስቃሴ አሁንም የበላይነት ያላቸው ጀርመኖች በተደጋጋሚ ባደረጉት ጥረት ሁለተኛውንም ግብ ለማስቆጠር ብዙም ደቂቃ ሳይፈጅባቸው በ19 ደቂቃ ሌላኛው ባለታሪክ የጨዋታው ኮከብ የሆነው ከዚህ ቀደም በስፋት በዚህ ፕሮግራም ስናነሳ የነበረው ጀማል ሙሲያላ ሁለተኛውን ግብ በግሩም ሁኔታ box ውስጥ አጠናቆ ጀርመንን 2-0 መሪነቷን እንድታሰፋ ያደረገችዋን ግብ አስቆጠረ። ሁለቱ ተጫዋቾች በ21 ዓመታቸው በ tournament በአንድ ቡድን ውስጥ፣ በአንድ ብሔራዊ ቡድን ውስጥ በ21 ዓመት በተመሳሳይ እድሜ ወጣት ተጫዋች በ tournament የመክፈቻ ጨዋታ ላይ ሲያስቆጥሩ በታሪክ ለመጀመሪያ ጊዜ ነው። ጀርመን ይህን ታሪክ ያስመዘገበችበትን የመጀመሪያ ሁለት ግቦች ከነዚህ የዓለማችን በቀጣይ ዓመታት ውስጥ ትልቅ ቦታ ሊደርሱ የሚችሉ፣ የዓለምን እግር ኳስ ሊቆጣጠሩ የሚችሉ ወጣት ተስፈኛ ተጫዋቾች ጀርመንን በሁለት ግብ ልዩነት መሪነቷን አጠናከሩ። ከዛም በኋላ እረፍት ሊወጡ አካባቢ ኢልካይ ጉንዶጋን ላይ በተሰራ foul የተገኘችዋን ፍጹም ቅጣት ምት ካይ ሃቨርትዝ በጨዋታው ከረፍት በፊት ለጀማል ሙሲያላ አመቻችቶ የሰጠው በጨዋታው አንድ ግብና አንድ assist በማድረግ በጨዋታው ላይ የራሱን አስተዋጽኦ ያደረገው፣ በውድድር ዓመቱ ጥሩ ጊዜ ከአርሴናል ጋር ያሳለፈው ካይ ሃቨርትዝ በግቦች ላይ ቀጥተኛ ተሳትፎ በማድረግ ለራሱ የመጀመሪያ የ tournament ግብ ለብሔራዊ ቡድኑ ደግሞ ሶስተኛዋን ግብ አስቆጥሮ ጀርመን በ3-0 መሪነት ነው ወደ የመጀመሪያው አጋማሽ ወደ እረፍት መውጣት የቻሉት። እና በመጀመሪያው 45 ደቂቃ የተመዘገቡ ሪከርዶችን ስንመለከት በዩሮ በየትኛውም tournament በመጀመሪያው 45 ደቂቃ በ pass accuracy ወይም completed pass በማድረግ በታሪክ ለመጀመሪያ ጊዜ አዲስ ሪከርድ ተመዝግቧል። የጨዋታው እንግዲህ አቀጣጣይ የነበረው ጨዋታውን ሲያረጋጋ፣ ሲያፈጥን፣ በሁለቱም የመጫወቻ ክልል ውስጥ በራሱም ቡድን በተቃራኒም የመጫወቻ ክልል ውስጥ ስኬታማ pass እያደረገ የጨዋታውን አብዛኛውን ክፍለ ጊዜ ጀርመን የበላይነቱን እንድትወስድ ካስቻሉ ተጫዋቾች መካከል አንዱ የነበረው ቶኒ ክሩስ 55 pass ሞክሮ 55ቱም በስኬት የተጠናቀቀበት አዲስ ሪከርድ አስመዝግቧል። ይሄ ከረፍት በፊት ነው። በአጠቃላይ ቶኒ ክሩስ በ90 ደቂቃ እንቅስቃሴ 102 pass አድርጎ 101ዱን በስኬት አጠናቋል እና ይሄ በዩሮ ታሪክ የመጀመሪያ ሪከርድ ተደርጎ ተቀምጧል ማለት ነው። እና ጀርመን በጨዋታም ብልጫ በሙከራዎችም ተሽላ በተገኘችበት ጨዋታ የመጀመሪያውን አጋማሽ በዚህ መልኩ 3-0 እየመራች እረፍት ወጡ። ከእረፍት በኋላ ደግሞ ኒኮላስ ፈልከንበርግ በዚህ የውድድር ዓመት ፓሪስ ሴን ጀርሜን ላይ ባስቆጠራት ግብ የምናስታውሰው የቦሩሲያ ዶርትመንዱ አጥቂ በ17 ጨዋታ 12 ግቦችን በማስቆጠር በ2024 ልዩ ሪከርድ ለራሱ ያስመዘገበው ተቀይሮ እንደገባ በመጀመሪያ እንቅስቃሴው በአስደናቂ አጨራረስ ጀርመንን የ4-0 የመምራትን ወይም ልዩነቱን ያሰፋችበትን ግብ አስቆጠረ። ብዙም ደቂቃ ሳይቆይ በእንቅስቃሴው የመጀመሪያ ሙከራ በጨዋታው ላይ የተደረገበትን ወይም ሙከራው በጀርመን ተጫዋቾች በራሳቸው ግብ ላይ ባደረጉት ሙከራ ስኮትላንድ የጨዋታውን አንደኛዋን ብቸኛዋን ግብ አንቶኒዮ ሩዲገር እላዩ ላይ አስቆጠረ። 4-1 ሆነ ጨዋታው። ነገር ግን በሙከራ ደረጃ ከታየ ስኮትላንድ ቀጥተኛ ሙከራ ስላላደረገች ምንም አይነት በጨዋታው ምንም አይነት ሙከራ አይጻፍም። ግቡ የተቆጠረው በጀርመን ተጫዋች ነው። በራሳቸው መረብ ላይ ስላስቆጠሩ በሙከራ አያዝም። ሙከራ ሲያደርግ ግብ ያገኘ በዩሮ ታሪክ ብቸኛ ክለብ ተደርጎ ተቀምጧል ስኮትላንድና ሩዲገር ራሱ ላይ ያስቆጠረ። ብዙም ደቂቃ ሳይቆይ በጨዋታው ተቀይሮ የገባው ኤምሬ ካህን ለራሱ የመጀመሪያ የ international ከረጅም ጊዜ በኋላ ግብ ለጀርመን ብሔራዊ ቡድን አስቆጠረ። ክለቡ ደግሞ 5-1 የሆነ ሰፊ ውጤት እንድታሸንፍ የረዳበትን አምስተኛዋን ግብ በብዛት እንደሚባለው የመጨረሻ የማሳረጊያዋን ግብ አስቆጥሮ 5-1 ጀርመን ስኮትላንድን በትናንት ምሽት የመክፈቻ ጨዋታ ማሸነፍ ችላለች። በአጠቃላይ ጨዋታው ምን ይመስል ነበር? በቁጥራዊ መረጃ፣ በእንቅስቃሴ ጀርመን ባለፉት ሶስት ትላልቅ tournament ኦች ውስጥ ባጋጠማት ውጤት በብዙ መልኩ ስትተች የጀርመን እግር ኳስ መውደቁን ምልክት ነው፣ በ generation እጦት ብሔራዊ ቡድኗ መጎሳቆሉን ሲነሳ ነበር። በተለይ በ2016 ከምድቧ ማለፍ አቅቷት በዩሮ ከምድቧ ተሰናበተች። በ2020 ዩሮ ደግሞ በተመሳሳይ በእንግሊዝ 16 ውስጥ ማለፍ ሳትችል እንግሊዝ ጥላት ወደ ቀጣዩ ዙር ማለፍ ቻለች። 2018 በራሻ የተደረገውም ጥሩ ጊዜ ሳታሳልፍ ከውድድሩ ተሰናበተች። በተመሳሳይ ደግሞ 2022 የኳታር ዓለም ዋንጫ ውጤታማ ሳትሆን ከምድቧ ተሰናብታ ነበርና በወቅቱ ጆሹዋ ኪሚች የራሳቸውን ስህተት መመርመር እንዳለባቸው፣ የዚህ ሁሉ ድምር ውጤት ኃላፊነት ተጫዋቾች ያለንን ብቃትና ሜዳ ውስጥ ያለን እንቅስቃሴ ፍላጎትን ትኩረት ያደረገ አስተያየት በመስጠቱ ጆሹዋ ኪሚች ሲደነቅ ነበር። የብሔራዊ ቡድኑን ክፍተት ራሳችን ነው ኃላፊነት መውሰድ የነበር ያለብን፣ የዚህ ሁሉ ኪሳራ ተጠያቂ የራሳችን ችግር ነው ብሎ የጀርመን ብሔራዊ ቡድን ከሌሎች ወቀሳ ይልቅ ራሳቸውን መመርመር እንዳለባቸው በግልጽ ተናግረው፣ እንግዲህ ትናንት ምሽት የታየው ጀርመን በኳታር ዓለም ዋንጫ ከተለያዩ እግር ኳሳዊ ካልሆኑ ጉዳዮች ጋር ተያይዞ ትኩረታቸው በሌላ መልኩ ወደ ውድድሩ ቀርበው የተለያዩ ድምፆችን ለማሰማት፣ ተቃውሞ፣ ብዙ ሁኔታዎችን ለማድረግ ጫና ለመፍጠር ሞክረው፣ ነገር ግን ብሔራዊ ቡድኑ እንደ ቡድን ጥሩ እንቅስቃሴ ሳያሳይ በምድቧ ስፔን፣ ጃፓን በምትገኝበት ምድብ ብዙም ውጤታማ ሳይሆን በሃንሲ ፍሊክ እየሰለጠነች ጀርመን በጊዜ ነበር ከምድቧ ማለፍ ያቃታት እና ከውድድሩ የተሰናበተችው። ከነዚህ ሁሉ ተቃውሞ፣ ትችት፣ የብቃት መውረድ፣ የታዳጊዎች አቅም ማነስ፣ ለብሔራዊ ቡድኑ ከፍ ብሎ የሚታዩ ተጫዋቾች መጥፋት ምክንያት የእያንዳንዱ የሊግ ጨዋታ ላይ ያሉ ወጣት ተጫዋቾች ውጤታማ ለመሆን ሊጉ ከፍ ባለ ደረጃ በሻምፒየንስ ሊግም በሌሎች ውድድርም ገፋ ብሎ ያለመሄዳቸው ሚስጥር የሚያሳይ ነበር ተብሎ በሚተችበት ወቅት ነው እንግዲህ ወጣቱ በእድሜ እግር ኳስ መጫወት የሚችልበት እድሜ ላይ የሚገኘው ጁሊያን ናግልስማን ብሔራዊ ቡድኑ ከወደቀበት አንስቶ በአጨዋወት፣ በአስተሳሰብ እንግዲህ ጀርመን ለዓለም በእግር ኳስ ብቻ ሳይሆን በስልጣኔም ወድቆ መነሳትን እንዴት እንደሆነ ለዓለም ሕዝብ ማስተማሪያ የሆነች ትልቅ ሀገር ናትና ከዚህም ጋር ተያይዞ ጁሊያን ናግልስማን ደግሞ የሀገሩን እግር ኳስ ድጋሚ የተነሳበትን አስተሳሰብ ይዞ መጥቶ ትናንት ምሽት የጀርመንን ለውጥ በፍሎረን ዊርትዝና በጀማል ሙሲያላ ውስጥ እንመለከት ነበር። በእንቅስቃሴ እንኳን ስንመለከት ሁለቱ ተጫዋቾች ተፈራርቀው በሁለቱ wing በግራና በቀኝ እየተቀያየሩ የሚያጠቁበት መንገድ፣ ሀቨርት ለሁለቱ በበቂ ሁኔታ ቦታዎችን እያመቻቸ የሚሮጡበትን፣ ኳሶችን የሚቀባበሉበትን፣ ኳሶችን ተቀብለው አደራጅቶ ወደ ተቃራኒ box ውስጥ የሚገቡበት እንቅስቃሴ ሁሉ የተጠና ነበር። ጀርመን እላዋ ላይ የምታስቆጥረው ግብ በአንቶኒ ሩዲገር አማካኝነት እስከሚቆጠር ድረስ በጨዋታው ምንም አይነት ሙከራ አላስተናገደችም። ማኑኤል ኖየር ከስኮትላንድ ተጫዋቾች ባልተናነሰ መልኩ ኳስ በመንካት እንዲሁም በጓንቱ ኳስ እንዳልያዘ ሁላ ሲጠቀስ ነበር በ social media። አንድ ሙከራ ላይ ቀጥታ የመመለስ ወይም በጨዋታው የመውደቅ እንቅስቃሴ ስላላሳየ አንድ የትልቅ ሚዲያ ጸሐፊ የዕለቱ የጀርመን ብሔራዊ ቡድን ግብ ጠባቂ ማን ነው የሚል ጥያቄ ሲያነሳ ነበር። በተለይ እስከ 4-0 በነበረበት ውጤት ውስጥ የስኮትላንድ እንቅስቃሴ ጉንዶጋን ላይ በሰሩት foul በጨዋታው በ VAR ታይቶ በቀይ ካርድ ከሜዳ ከተወገደ በኋላ የስኮትላንድ ተጫዋች በይበልጥ የጀርመን ብልጫ በጨዋታው ይታይ ነበር በእንቅስቃሴ። እና በአጠቃላይ ጀርመን ትልቅ ስብስብ በትልቅ አጨዋወት ልምድ ባላቸው በወጣት ተጫዋቾች ታግዞ ወደዚህ ውድድር እንደገቡ ማሳያ ነበር የትናንትናው የጨዋታው እንቅስቃሴ።
አንድ ሀሳብ ለማንሳት፣ ባለፉት የ international የወዳጅነት ጨዋታዎች ጀርመን ከሰባቱ ማሸነፍ የቻለችው ሁለቱን ነው። በጃፓን ሁለት ጊዜ የወዳጅነት ጨዋታ አድርገው ሁለቱንም ተሸንፈዋል። ከኮሎምቢያ ጋር አቻ ተለያይተዋል። ሃንጋሪ ጀርመንን ማሸነፍ ችላለች። ነገር ግን የጀርመን ብሔራዊ ቡድን ትክክለኛ ይሄ ከሙከራና ከአጨዋወት መንገድ አንዳንድ ተጫዋቾችን አፈራርቆ ጁሊያን ናግልስማን ለመሞከር ካሰበበት እቅድ ውጪ በቀጥታ ውጤታማ ወይም የእሱ ምርጥ 11 የፈተሸበት ሁለት ጨዋታዎች ላይ ግን ጀርመን ማሸነፍ ችላ ነበር፣ ከኔዘርላንድ እና ከፈረንሳይ ጋር በወዳጅነት ጨዋታዎች። በነዛ ሁለት ጨዋታዎች ውስጥ የሞከረው ናግልስማን የመጀመሪያ ምርጥ 11ዱን ነው ትናንት ምሽት ይዞ መግባት የቻለው፣ ከጆናታን ታና ሚድዲስተን የግራ fullback፣ ያ ወጣት technical ተጫዋች፣ በአመቱ መጨረሻ የጀርመን ምርጡ የግራ fullback ተብሎ የተመረጠው ከአሌክሳንደር ግሪማልዶ ጋር እንግዲህ ግቦች ላይ ባለው ቀጥተኛ ተሳትፎ ስፔናዊው የባየር ሌቨርኩዘን የግራ መስመር ተከላካይ ከፍ ያለ ቁጥር የያዘ እንጂ በእንቅስቃሴና ውጤታማ ወጣት ተጫዋች ተብሎ በአመቱ መጨረሻ በግራ መስመር የታጨው ይህ technical ተጫዋች፣ እነዚህ ሁለት ተጫዋቾች አልነበሩም በጨዋታው ያኔ ከኔዘርላንድ እና ፈረንሳይ ጋር ናግልስማን ምርጡን 11 በሚሞክርበት ወቅት። በሁለቱ ጨዋታዎች እንግዲህ ውጤታማ ሆና ጀርመን ማሸነፍ ችላለች። ከዛ ውጭ ያሉትን የወዳጅነት ጨዋታዎችን ግን እያፈራረቀ ነበር አሰልጣኙ ብዙ አይነት experiment ሜዳ ላይ ሲሞክር የነበረው። አንዱና ለማስታወስ ያክል የአርሴናሉን የፊት መስመር አጥቂ ወይም እንደ አጥቂ ሆኖ በዚህ የውድድር ዓመት ሲያገለግል የነበረውን ሀቨርትን በግራ fullback አድርገው ሞክሮት ነበር እና ብዙ ተቃውሞ፣ የአርሴናል የአሰልጣኝ department ም ደስተኛ እንዳልሆነ ሲነሳ ነበር በወቅቱ። ነገር ግን በእያንዳንዱ የ international ጨዋታ ብሔራዊ ቡድን እንዴት ማቀናጀት እንዳለበት ምርጥ 11ዱን ለመለየት እንደ ሌሎች ብሔራዊ ቡድኖች በምርጫ ትኩረት የሚስብ ጉዳይ ውስጥ ከመጠመድ ይልቅ አስተሳሰቡን ወደ መሬት ለማውረድ እያፈራረቀ ተጫዋቾችን ሲሞክር ነበር። ከዛ በኋላ ነው እንግዲህ መሀል ሜዳ ላይ ከኢልካይ ጉንዶጋን፣ ከነ ፓስካል ግሮስ፣ ከነ አንድሪሽ ጋር ተጣምሮ የሚጫወት ልምድ ያለው፣ በአሁኑ ብሔራዊ ቡድን ውስጥ በወጣቶች የሚመራ ወይም ወጣቶች የሚበዙበት ስብስብ ውስጥ ትልቅ የመሀል ሜዳ leader እንደሚያስፈልግ የተረዳው ናግልስማን ለቶኒ ክሩስ ጥሪ አድርጎለት በእግር ኳስ ማብቂያው መጨረሻ ድጋሚ ለጀርመን ብሔራዊ ቡድን ለመጫወት የወሰነውና የዚህ ተጫዋች መምጣት በብሔራዊ ቡድን ውስጥ የፈጠረውን quality የትናንትናው ጨዋታ በይበልጥ ትልቅ ማሳያ ነውና ናግልስማንና ቶኒ ክሩስ በውጤታማነት ክለቡን በመምራት ባጨዋወት የመረጡትን ያጨዋወት መንገድ ሜዳ ላይ በ90 ደቂቃ 100% ተግብረው ስኮትላንድን በዚህ መልኩ ብልጫ ወስደው ቀጥተኛ ሙከራ ሳያስተናግዱ አምስት ግብ አስቆጥረው ነው ማሸነፍ የቻሉት። በጨዋታው የተቆጠሩ ሪከርዶች፣ ቁጥራዊ መረጃዎችን በተወሰነ መልኩ እናንሳና ሌሎች የምናነሳቸውም በርካታ ሀሳቦች አሉ። በተለይ የአሰልጣኙ እድሜና በስብስብ ውስጥ ያለው የተጫዋቾች አማካይ እድሜ ከየትኛውም ጊዜ በላይ የተለየ ነው። ጀርመን ለመጨረሻ ጊዜ በዓለም ዋንጫ ከውድድሩ ውጪ ስትሆን አማካይ እድሜ 30 ዓመት ከ29 ቀን ነበር። የዚህኛው ስብስብ ግን 27 ዓመት ከ112 ቀን ነው አማካይ እድሜው። ይህ የሚያሳየው በምርጫው በኩል ራሱ ያለውን ልዩነት ነው። የነ ሀመለስን እነ ሱለን ከተከላካይ ስፍራ ላይ መቀነሱ የተለያዩ ትችቶች ሲነሳ ነበር ጁሊያን ናግልስማን ላይ። ኤምሬ ካን የመጀመሪያ 26 ተጫዋቾች ጥሪ ውስጥ አልተካተተም ነበር። ከቀናት በፊት የዚህ የውድድር ዓመት በባየር ሙኒክ አዲስ የተገኘው ወጣት ጀርመናዊ በበርናባዩ ከሪያል ማድሪድ ከባየር ሙኒክ የሻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በሚያደርጉበት ወቅት በመጀመሪያው 45 ደቂቃ 45 pass ኦችን ሰጥቶ 45 ውጤታማ pass ያደረገ፣ በጨዋታው ከቶኒ ክሩስ ባልተናነሰ መልኩ Pass accuracy ው 99% ውጤታማ የነበረው ወጣት ተጫዋች አሌክሳንደር ፓቭሎቪች ባጋጠመው የቶንሲል ህመም ምክንያት ከስብስቡ ውጪ ሆኖ ነው። በሱ ቦታ ከዛሬ 3 ቀን 4 ቀን በፊት ጥሪ ተደርጎለት ኤምሬ ካን በቦታው የተተካውና አምስተኛውን ግብ ማስቆጠር የቻለው። በአጠቃላይ ስብስቡ የተጠና፣ ቀደም ብሎ ናግልስማን ከያዘበት ጊዜ ጀምሮ እየሞከረ በጥሩ transition አስተሳሰቡን በ international break አጭር ወቅት፣ አጭር የዝግጅት ዓመት፣ አጭር የዝግጅት ጊዜ፣ እሱ ራሱ ብሔራዊ ቡድኑን ከተረከበ ረጅም ጊዜ አይደለም። በተጠናቀቀው የውድድር ዓመት ባየር ሙኒክ ስምንት ተከታታይ ሻምፒዮንስ ሊግ ጨዋታዎችን አሸንፎ ሁለት ግብ ብቻ አስተናግዶ 22 ግብ አስቆጥሮ ውጤታማ የነበረውን የባየር ሙኒክን ስብስብ ነው እንግዲህ ኒግልስማንን አንስተው ከነ ኦሊቨር ካን ጋር በአስተዳደራዊ ጉዳይ፣ ከሜዳ ውጭ ባሉ ጉዳዮች አለመግባባት ተፈጥሮ ቶማስ ቱሄል መጥቶ ባየር ሙኒክ በዚህ ደረጃ በሊጉ ወርዶ እንዲታይ አንዱ ምክንያት የነበረው የዚህ አሰልጣኝ ከቦታው የመነሳቱ ሚስጥር ነው። ወደ ብሔራዊ ቡድኑ ከመጣ በኋላ ምን አይነት ለውጥ በጀርመን ብሔራዊ ቡድን ውስጥ እንደተመለከትን ለማሳየት የኳታር ዓለም ዋንጫ የጀርመን ብሔራዊ ቡድንና አሁን የመክፈቻውን ጨዋታ ያየነውን ጀርመንን ስናነጻጽር ብዙ ልዩነት አለ። በአጨዋወት፣ በስብስብ፣ እያንዳንዱ እንቅስቃሴ ውስጥ የጀርመን ተጫዋቾች የሚያሳዩት ፍላጎትና ውጤታማነት ከአሰልጣኙ አስተሳሰብ ጋር አቆራኝተው ምን ያክል በዚህ ውድድር ላይ ሊቀጥሉ እንደሚችል ትልቅ ማሳያ ነው። ምናልባት ከጀርመን ድጋፍ ጋር አታያይዙትና የጀርመን ብልጫ ለብዙ ብሔራዊ ቡድኖች አስደንጋጭ የሆነ እንቅስቃሴ ነው። ጀርመንም በዚህ ደረጃ አብዛኛው አዘጋጅ ሀገር ልትሆን ትችላለች። የተለያዩ መነቃቃት ሊኖር ይችላል። ነገር ግን ካለፉት ሶስት tournament ኦች በመነሳት ጀርመን ውጤታማ ሳትሆን ከሁለቱ ውድድሮች ከምድቧ ማለፍ አልቻለችም። ባለፈው ዩሮ ደግሞ በእንግሊዝ 16 ውስጥ በቀላሉ ተሸንፋ ነው ከውድድሩ የወጣችው። እንደነዚህ አይነት የስነልቦና ጫና የነበረበትን ብሔራዊ ቡድን በአሰልጣኝ ለውጥ፣ በትውልድ እጦት፣ የሚመረጡ ተጫዋቾች በሚያነሱት ጥያቄ የነ ማኑኤል ኖየር ምርጫ ከፍተኛ ጭቅጭቅ ነበረው። ምክንያቱም አብዛኛው የውድድር ዓመት በጉዳት ነው ያሳለፈው። ከኒግልስማን ጋር ደግሞ በባየር ሙኒክ ትልቅ አለመግባባት ከፈጠሩ ልምድ ያላቸው ተጫዋቾች መካከል አንዱ ማኑኤል ኖየር ነው። በተጨማሪ ሊዮን ጎሬትዝካ ካጨዋወትና aggressive ተጫዋች መሆኑን ተከትሎ በባየር ሙኒክ ብዙም አይጠቀሙበትም ነበር። ከጀርመን ብሔራዊ ቡድን ስብስብ ውጭ አድርገውታል። በዚህኛው ስብስብ ውስጥ እንደነዚህ አይነት ጉዳዮች አሰልጣኙንም ጫና ውስጥ ይከቱ ነበር። ነገር ግን እነዚህን ሁሉ ጫና፣ ተቃውሞ ተቋቁሞ ጀርመንን እንግዲህ በልዩነት የመጀመሪያውን ጨዋታ አስፈሪውን ጀርመን ወይም ከ2014 የብራዚሉ ዓለም ዋንጫ በኋላ የተነቃቃውና ለውድድሩ ትልቅ ግምት እንዲያገኝ የሚያስችል ጀርመንን ትናንት ምሽት ተመልክተናል ማለት ነው። በጨዋታ ውስጥ የተመዘገቡትን አንዳንድ ቁጥራዊ መረጃዎችን ስንመለከት በጨዋታው በ90 ደቂቃ እንቅስቃሴ ጀርመን 2.17 xG ነበራት። ነገር ግን አምስት ግብ ነው ማስቆጠር የቻለችው። ስኮትላንድ 0.01 xG ነው በ90 ደቂቃ እንቅስቃሴ። ይሄ በዩሮ ታሪክ ለመጀመሪያ ጊዜ የተመዘገበ ሪከርድ ነው። በሙከራ በኩል ጀርመን 20 ሙከራ ስታደርግ ስኮትላንድ አንድ ሙከራ ነው ማድረግ የቻለችው። ያ ማለት የሩዲገር እላዩ ላይ ያስቆጠረው ግብ ነው። ነገር ግን ኢላማውን የጠበቀ ሙከራ ምንም ስኮትላንድ አላደረገችም። ምክንያቱም ይሄ ሙከራ የተደረገው በአንቶኒዮ ሩዲገር አማካኝነት ስለሆነ እላዩ ላይ የተቆጠረው ማለት ነው። ከ20ው ሙከራ 10ሩ ኢላማውን የጠበቀ ነው። ከ10ሩ ደግሞ አምስቱ ወደ ግብነት ተቀይሯል ማለት ነው። በተቃራኒ መጫወቻ ክልል ውስጥ በዩሮ ታሪክ ለመጀመሪያ ጊዜ አንድ ብሔራዊ ቡድን በተቃራኒ የመጫወቻ box ውስጥ ሁለት ኳስ ብቻ ነክቶ የወጣበት የ90 ደቂቃ እንቅስቃሴ ነው በስኮትላንድ በኩል የተመዘገበው። ጀርመን ብሔራዊ ቡድን 30 ኳሶችን በተቃራኒ የመጫወቻ ክልል ውስጥ መንካት ችሏል። በአጠቃላይ በጨዋታው ጀርመን 73% የኳስ ቁጥጥር ብልጫ ነበራት። ስኮትላንድ 27%። በሁሉም በኩል ጀርመን በፍጹም የበላይነት ነው ጨዋታውን ማሸነፍ የቻለችው። ቶኒ ክሩስ በጨዋታው የነበረውን ቁጥራዊ መረጃ እንመልከት። 108 ኳሶችን ነው የነካው። 101፣ 102 ኳሶችን pass አድርጎ 101 ውስጥ በስኬታማነት ያጠናቀቀ በዩሮ ታሪክ የመጀመሪያ ብቸኛ ተጫዋች ሆኖ በትናንትና የመክፈቻ ጨዋታ፣ ይቅርታ፣ በመክፈቻ ጨዋታ 101 ስኬታማ pass ያደረገ ከ102 pass ኦች ውስጥ ብቸኛ ተጫዋች ሆኖ ያጠናቀቀበት፣ በሶስተኛ የሜዳ ክፍል 14 የተሳኩ pass ኦችን ለቡድን አጋሮቹ ማቀበል የቻለ፣ 9 የአየር ላይ ኳሶችን ሞክሮ ስምንቱ ተሳክቷል። አንዷ pass ስኬታማ ያልሆነችው በአየር ላይ የተሰጠች ኳስ ናት እንጂ ቶኒ ክሩስ መሬት ለመሬት የሰጠው ኳሶች ሁሉ ስኬታማ ሆነው በጨዋታው ተጠናቋል ማለት ነው። በ90 ደቂቃ እንቅስቃሴ እንግዲህ በዚህ ጨዋታ በርካታ እድሎችንም የፈጠረ ብቸኛ ተጫዋች ነው። በ90 ደቂቃ የዚህ ግዙፍ ውድድር ውስጥ አንድ pass ብቻ መሳሳት ራሱ ከባድ ነው። እኔ ከ102 pass 101ዱን በስኬት ማጠናቀቅ፣ ለቡድን አጋሩ እያንዳንዱ pass ኦች በተጠና ሁኔታ፣ የክሩስ pass እኮ እንዲሁ አንድ ሁለት የሚቀባበለው ወይም ለቡድን አጋሩ ለተከላካይ ክፍል ለግራ ለቀኝ ማሻገር ብቻ አይደለም። ክሩስ pass ሲያደርግ ሶስተኛ pass ኡን እያሰበ ወይም ያ ኳስ በሽግግር ተቃራኒ ላይ እንዴት ጫና ይፈጥራል የሚለው space እያየ ነው pass የሚያደርገው እንጂ ለቡድን አጋሮቹ እንዲሁ እንደተለመደ አንድ እግር ኳስ ተጫዋች pass የሚያደርገውን የእግር ኳስ እንቅስቃሴ አይደለም የሚያደርገው። ኳሶቹ ሄደው በ transition አደጋ ሊፈጥሩ የሚችሉ የእሱ ኳሶች ሁሌም ውጤታማ እንደሆኑ ሜዳ ውስጥ እያየን ነው። ይሄን በማድሪድም አይተናል። አሁን ደግሞ በብሔራዊ ቡድን በመጀመሪያው ጨዋታ ማሳየት ጀምሯል። የጨዋታው ኮከብ የተባለውስ ጀማል ሙሲያላ ምን አይነት እንቅስቃሴ ነበረው? ከዛ በፊት እንዲያው የጀርመን ብሔራዊ ቡድን ተጫዋቾች ከ11ዱ ዘጠኙ በጨዋታው 95 እና ከዛ በላይ pass accuracy ያቸው ውጤታማ ነበር ከነኩት ኳስ ውስጥ። ጀርመኖች ትናንት ምሽት pass አይሳሳቱም ነበር። የሚሰጡት pass ሁላ ውጤታማ ነበር። እንዲያው በእንቅስቃሴ ስንመለከት pass ኦቹ ብዙ ማራኪ ያልሆነው ወይም በመንጠቁ ውጤታማ ሆኖ በ pass ኡ ኳስ እግር ውስጥ ስትገባ ብዙ ምቾት እንቅስቃሴው ላይ ያላየ ነው። እኔ በግል ያላየሁት የተከላካይ ክፍሉ ጆናታን ታ ላይ ብቻ ነው። Pass ሲያደርግ የተጨናነቀ pass ወይም በተቃራኒ ተጫዋቾች በሁለት ተጫዋቾች mark የተደረገ ተጫዋች መሀል pass ሲያደርግ ነው የተመለከትኩት። በአጠቃላይ ሌሎች ተጫዋቾች በነፃነት ነበር። እነ ጆሹዋ ኪሚች እኮ ትናንትና አማካይ መስሎ ነበር። እንደ fullback እንደ ቀድሞ ኪሚች overlap እያደረገ ኳሶችን cross ሲያደርግ፣ minus ሲያደርግ፣ ለአንዷ ግብ መነሻም እኮ ጆሹዋ ኪሚች ነበር። ተቀይሮ የገባው ሙለር ገና በገባ እንቅስቃሴ ነው ግብ የሆነ ኳስ አመቻችቶ መስጠት የቻለው። ሚስተር ባየር ሙኒክ ይላሉ እና በዚህ እድሜው እንኳን ተቀይሮ ገብቶ በዩሮ tournament ላይ ምንም አይነት ግብ ባይኖረውም ይህ ታላቅ ተጫዋች በጀርመን ብሔራዊ ቡድን ስብስብ ውስጥ መኖሩ፣ ትናንትና ተቀይሮ ሲገባ የነበረው ሞራል፣ ለሚወጣው ተጫዋች የሚሰጠው motivation፣ ሲገባ የነበረው መነቃቃት፣ ሙለር የ professional እግር ኳስ ለአብዛኛው ለሀገራችንም በመላው ዓለም ላለው እግር ኳስ ቤተሰብ፣ እግር ኳስ ተጫዋች መሆን ለሚፈልግ፣ እግር ኳስ ውስጥም ላለ ባለሙያ ትልቅ ማሳያ ምሳሌ የሚሆን ተጫዋች ነው። ተቀይሮ ሲወጣም ሲገባም ያለው ፍላጎት ተመሳሳይ ነው። ተቀይሮ ሲወጣ የሚገባውን ተጫዋች አነቃቅቶ ያለውን አቅም ተጠቅሞ ቡድኑን እንዲረዳ ትልቅ መነሳሳት ፈጥሮ ነው ሲወጣ፣ ሲገባም በዛ አይነት ሞራል ነው ወደ ሜዳና እነ ሙለር ራሱ የሚያሳዩት ፍላጎት የተለየ ነበር። በጨዋታው ከቶኒ ክሩስ በመቀጠል ውጤታማ pass በማድረግ በጨዋታው ጆናታን ታ እንዲሁ ምቹ የሆነ pass፣ እግሩ ላይ ኳስ ብዙ ምቾት አይኖራትም ያልነው ተከላካይ 91 ውጤታማ pass ማድረግ ችሏል። ሩዲገር 85፣ ኪሚች 72፣ ተቀይሮ የገባው ፓስካል ግሮስ 65፣ እነ ሙሳይላ፣ ጉንዱጋን፣ ዊርትዝ ከ50 በላይ pass ኦችን በጨዋታው በስኬታማነት አጠናቋል። የጨዋታው ኮከብ የተባለው እንግሊዛውያን የሚቆጩበት ባለማወቃቸው፣ እሱን በማጣታቸው ከየትኛውም ተጫዋች በላይ የሚቆጩበት ትልቅ ተጫዋች፣ በጀርመን እግር ኳስ ውስጥ የራሱን ተጽዕኖ መፍጠር የጀመረ፣ ለወደፊት ደግሞ ትልቅ ተጫዋች የመሆኑ ጉዳይ፣ ትላልቅ ውድድሮችን የማሸነፍ፣ የግል ሽልማቶች ላይ ታጭቶ እስከ መጨረሻ ሊያሸንፍ የሚችል ብቃት ያለው ጀማል ሙሲያላ እንግዲህ የትናንት ምሽት የጨዋታው ኮከብ ተብሏል። ሙሳይላ በትናንትናው እንቅስቃሴ ምን አይነት ቁጥሮችን ሲያስመዘግብ ነበር? የእሱስ እንቅስቃሴ በጀርመን ውጤታማ ምሽት ውስጥ ምን አይነት አስተዋጽኦ ነበረው የሚለውን በተወሰነ መልኩ በቁጥር ስንመለከት በእርስ በርስ ግንኙነት 9 ጊዜ ተገናኝቶ ዘጠኙንም ማሸነፍ ችሏል። ይሄ ማለት ሙሳይላ ከተቃራኒ ተጫዋቾች ጋር በዘጠኝ አጋጣሚዎች ተገናኝቶ ዘጠኙንም ማሸነፍ ችሏል። በጋራ ኳስ ነው። 14 አንድ ለአንድ ተገናኝቶ ስድስት የስኮትላንድ ተጫዋቾችን ጥሎ ማለፍ ችሏል። 14 ጊዜ በአንድ ለአንድ ግንኙነት 14 ጊዜ እኮ ተጫዋቾችን መሸወድ በ90 ደቂቃ እንቅስቃሴ፣ በተለይ በዘመናዊ እግር ኳስ pressing እና ጉልበት በበዛበት፣ ፍጥነት በታከለበት ጨዋታ እንደነዚህ አይነት በተክለሰውነት ደቀቅ ያሉ ነገር ግን በአካል ብቃታቸው ጠንካራ ሳይሆኑ የስኮትላንድ የፈርጣማ ጉልበት aggressive ስብስብን በቀላሉ ሲያልፍ ነበር ሙሳይላ እና የጨዋታው ኮከብ ተብሏል። በዘጠኝ የአንድ ለአንድ ግንኙነት ዘጠኙንም ማሸነፍ ችሏል። በተቃራኒ መጫወቻ ክልል ውስጥ ስምንት ኳስ በመንካት በጨዋታው አብዛኛውን ኳስ የነካ ተጫዋች ነው። ሁለት ውጤታማ tackle ኦችን ማሸነፍ ችሏል። ሁለት foul እሱ ላይ የተሰሩትን ማሸነፍ ችሏል። 100% pass accuracy ውጤታማ ነበር። እንግዲህ እንደነ ሙሳይላ አይነት ተጫዋቾች በትላልቅ ጨዋታዎች በእነዚህ አይነት የ tournament ውድድሮች ላይ ወደ ግብ የሚደረግ እንቅስቃሴ ሶስተኛ የሜዳ ክፍል ላይ ያላቸው አስተዋጽኦ ከፍ ብሎ ይታያል። 100% pass accuracy ያቸው ውጤታማ ሲሆን የጨዋታው ሚዛን የሚጠብቁት የነ ቶኒ ክሩስ ኳስ በሽግግር እነሱ ጋር ሲመጣ ምን ያክል ወደ ውጤት እንደሚቀየር ነው እንቅስቃሴው የሚያሳየው። 32 ኳስ pass አድርጎ 32ቱም በስኬት ተጠናቋል። ቶኒ ክሩስ 102 pass አድርጎ ነው 101ዱ በስኬት የተጠናቀቀው። ሶስተኛ የሜዳ ክፍል ከቶኒ ክሩስ በጨዋታው 18% pass ኡን ሶስተኛ የሜዳ ክፍል ላይ የተቀበለው ተጫዋች ጀማል ሙሳይላ ነው። በዚህ እንቅስቃሴ እንግዲህ 12 ጊዜ በ dribble የተቃራኒ ተጫዋቾችን አልፏል። በክህሎት በቀጣይ ዓመታት ውስጥ በእርግጠኝነት መናገር ይቻላል ከነ ፊል ፎደን እኩል ይሄ ተጫዋች ምናልባት በተሻለ ደረጃ ከነ ፎደንም በላይ በዓለም እግር ኳስ ውስጥ ትልቅ ተጽዕኖ መፍጠር የሚችል አቅም እንዳለው ትናንት ምሽትን በድጋሚ አሳይቷል እና እነ ጀማል እነ ሙሳይላን እነ ፍሎሪያን ዊርትዝን ማየት በእግር ኳስ ራሱ እንደ ገለልተኛ ተመልካች ስንመለከት ምን ያክል በኳስ እነዚህን ተጫዋቾች ማየት ራሱ እንደሚያረካ ነው። እንደነዚህ አይነት ወጣት ተጫዋቾችም በዚህ አይነት ትላልቅ tournament ውስጥ ከፍ ብሎ ሲታዩ ለሀገራችን ወጣት ተጫዋቾች ትልቅ ማሳያ፣ ትልቅ ምሳሌ ነው። ገና 21 ዓመቱ ነው። ብዙም እድሎችን ማግኘት ከጀመረ እኮ ሙሳይላ 3-4 ዓመት ነው አይን ውስጥ መግባት ከጀመረ፣ ስሙ ቀስ በቀስ ከፍ እያለ መምጣት የጀመረው። በታክቲክ ጥብቅ የነበረው ደካማው የቱሄል ባየር ሙኒክ ውስጥ የራሱን ጥረት እያደረገ ነው። እንግዲህ የባየር ሙኒክ የዘንድሮ የውድድር ዓመት ውስጥ ከታዩ ድክመት ውስጥ ከተገኘ ጥሩ እንቅስቃሴ ጀማል ሙሳይላን ነው የሚሉት የሙኒክ ደጋፊዎች። እና ትኬት ቆርጠን የምንገባው ክለቡን ከመርዳት ውጪ የቱሄልን እንቅስቃሴ ሳይሆን የሙሳይላን ኳሶችን ለማየት ነው ብሎ በአንድ ወቅት የሙኒክ ደጋፊዎች ያፌዙ ነበር። ቱሄል ከክለቡ አለቅ ብለው በተለያዩ ድርድሮች በሚከርሙ ሰዓት እንደነዚህ አይነት አስተያየቶች ይነሱ ነበርና በ European Championship ታሪክ 28 ጊዜ በማሸነፍ ጀርመን አዲስ ታሪክ አስመዝግባለች። ከጀርመን በመቀጠል ጣሊያን፣ ስፔን፣ ፈረንሳይ ናቸው 21 ጊዜ ማሸነፍ የቻሉት በ tournament ኡ። ጀርመን እንግዲህ በዚህ ውድድር ከፍተኛ ጊዜ ዋንጫ ያነሳችም ክለብ በብሔራዊ ቡድን ይቅርታ ጀርመን ናት። ትልቁን ጨዋታ በብዛት ያሸነፈችም ጀርመን ናትና ከፍ ያለ ሙገሳ በጀርመን ብሔራዊ ቡድን በኩል እየተሰጠ ነው የሚገኘው። እኛም የምንችለውን ያክል የጀርመን ብሔራዊ ቡድንን ከፍ አድርገን ማንሳት አለብን። ምክንያቱም ከረፍት በፊት በዩሮ ታሪክ ከፈረንሳይ በኋላ ከረፍት በፊት ሶስት ግብ ማስቆጠር የቻለ አዲስ ሪከርድ ያስመዘገበች ብሔራዊ ቡድን ናት። በተጨማሪም በወቅቱ ፈረንሳይ ሶስት ግብ ስታስቆጥር የአማካይ እድሜ በጨዋታው ሶስቱን ግቦች ያስቆጠሩ ተጫዋቾች አማካይ እድሜ 26 ዓመት ነው። ነገር ግን የትናንት ምሽቱን ከረፍት በፊት ያስቆጠሩት የሶስቱ ተጫዋቾች አማካይ እድሜ 22.9 ነው እና በእድሜም እንኳን አነስተኛ እድሜ ያላቸው ወጣት ተጫዋቾች ናቸው የግቦች መነሻ የነበሩት ከረፍት በፊት በተቆጠሩ ግቦች ላይ። እና እነ ፍሎረን ዊርትዝ፣ ጀማል ሙሲያላ በዚህ መልኩ ከፍ ብሎ ያመሹበት፣ የአርሴናሉ ካይ ሃቨርትዝ በአጠቃላይ በዚህ የውድድር ዓመት በ24 ግቦች ላይ ቀጥተኛ ተሳትፎ በማድረግ ለራሱ በውድድር ዓመቱ አዲስ ሪከርድ ማስመዝገብ ችሏል። እንግዲህ በመጀመሪያ የውድድር ዓመት ብዙ ትችት አስተናግዶ የጀመረው ይህ ጀርመናዊ ልዩነት ፈጣሪ ተጫዋች በአርሴናል ቤትም እያለ በዚህ የውድድር ዓመት በብዙ መልኩ የመጀመሪያ የፕሪሚየር ሊግ የውድድር ዓመት ስንከላከል ነበር። ልክ የሀቨርት agent ይመስል የዚህ ልጅ አቅም አርሴናሎች እና አርቴታ አልተረዱትም ብዬ እኔ በተለይ ከአባ ጋር ስከራከር ነበር አብዛኛውን የውድድር ዓመትና 2024 የቦታ ለውጥ ተደርጎ በአጨዋወት የ false nine ን ሚና ከወሰደ በኋላ የተጫዋቹ ውጤታማነት በአርሴናል የውጤታማ ጉዞ የዘንድሮ የውድድር ዓመት ላይ ምን ያክል ልዩነት ፈጣሪ እንደነበር ተመልክተናል። ይሄንን ያጨዋወት መንገድ እንግዲህ ናግልስማን በጀርመን ብሔራዊ ቡድን ውስጥ ለተጫዋቹ ከአርሴናል በላይ ነፃነት ሰጥቶት ምናልባት ሀቨርት የቆመ ኳስ ፔናልቲ ማስቆጠሩን አይደለም፣ በእንቅስቃሴ አይታችሁ ከሆነ ወርዶ ከኢልካይ ጉንዶጋን ጋር የሚጫወተው፣ ወደ ቀኝ ስፍራ ወረድ ብሎ ከሙሳይላ ጋር፣ በግራ በኩል ከፍሎረን ዊርትዝ ጋር እየተቀባበል በጨዋታው እስከሚቀየር ድረስ 46 ውጤታማ pass አድርጎ 50 ከሞከራቸው pass ኦች ውስጥ 46ቱ ውጤታማ ሆነው የአየር ላይ ኳሶችን አሸንፎ በስኬት ነው ከጨዋታው ተቀይሮ የወጣው። አንድ ግብና አንድ ግብ የሆነ ኳስ አመቻችቶ በመስጠት በጨዋታው የራሱን አስተዋጽኦ አድርጎ ነው ከሜዳ መውጣት የቻለው። ታዲያ በዚህ መልኩ ጀርመን የመጀመሪያውን ጨዋታ ከጀመረች በ tournament ኡ አዘጋጅ ናት። ይህን አይነት አጨዋወት፣ ይህን አይነት አስፈሪነት በ tournament ታሪክ፣ በጀርመን እግር ኳስ ታሪክ ለመጀመሪያ ጊዜ የመክፈቻ ጨዋታ ላይ ከአራት በላይ ግብ በማስቆጠር አዲስ ታሪክ፣ በዩሮ tournament ደግሞ አምስት ግብ ያስቆጠረችበት ታሪክ የለም። ይሄም ለመጀመሪያ ጊዜ ነው። አሰልጣኟ በዚህን ሰዓት በዘመናዊ እግር ኳስ ከሚጫወትበት ቦታ አንጻር መጫወት የሚችልበት እድሜ ላይ ክለቡን የሚያሰለጥነው፣ ብሔራዊ ቡድን የሚያሰለጥነው እና በጁሊያን ናግልስማን የሚሰለጥነው ጀርመን አድማጮች እስከ ድረስ ትገምታላችሁ? አዘጋጇ ጀርመን ምን ያክል በውድድሩ ልትዘልቅ ትችላለች? የትናንት ምሽቱ እንቅስቃሴ ምናልባት ተጋጣሚዋ ስኮትላንድ ስለሆነ አይደለም፣ እየሞከረ ወይም ለመጫወት የመረጠበት ያጨዋወት መንገድ ከየትኛውም ብሔራዊ ቡድን ጋር ቢሆን ጀርመንን ለማስቆም ይከብዳል። በተለይ ከፊት ለፊት ያሉ ሶስቱ ተጫዋቾች በአጭር ጊዜያት ውስጥ የመግባባታቸው ሚስጥር አንደኛ ትልቅ ልዩነቶችን ለማንሳት ጀማል ሙሲያላ በተጠናቀቀው የውድድር ዓመት ለ4 ወራት ጉዳት አጋጥሞት ነበር። 2022 2023 ሲቲ የሻምፒዮንስ ሊጉ ዋንጫ ሲያነሳ፣ በተጨማሪም ፍሎረን ዊርትዝ በ ACL ጉዳት ለ9 ወር ከባየር ሌቨርኩዘን ስብስብ ውጭ ሆኖ ነበር። ካይ ሃቨርትዝ በቼልሲ ቤት በከፍተኛ ተቃውሞ ነው ክለቡን ለቆ አርሴናልም ሲሄድ ውጤታማ ጊዜ ወይም የመጀመሪያ የውድድር ዓመት መልካም አልነበረም። እነዚህ ሶስት ተጫዋቾች ናቸው እንግዲህ በተጠናቀቀው የውድድር ዓመት 2023 2024 ሁለተኛ የውድድር ዓመት በተለይ ለሃቨርት፣ ለጀማል ሙሲያላ ጫና የነበረበት የውድድር ዓመት ነው። በቱሄል ውስጥ እየሰለጠነ ከ10 ቁጥር ቦታ ይልቅ ወደ ክንፍ እያወጣው በ3-4-3 አንደኛ አማካይ አድርጎት ምቾት ሳይሰማው ነው በባየር ሙኒኩ ሲጫወት የከረመው። አንድ ፍሎረን ዊትዘ ነው ከፊት ለፊት ካሉ ተጫዋቾች ከውድድር ዓመት መጀመሪያ እስከ መጨረሻ ድረስ ውጤታማ ሆኖ ያጠናቀቀውና የቡንደስሊጋ የዓመቱ ኮከብ ተጫዋች ተብሎ የተመረጠው ይህ የ21 ዓመት ወጣት። እነዚህን ሶስት ተጫዋቾች አጣምሮ በዚህ መልክ ውጤታማ እንደሆኑ ጥምረታቸው በመጀመሪያ ጨዋታ በ tournament ሲታይ ኒግልስማንን አለማድነቅ አይቻልም። አድማጮች፣ የትናንትና የዚህ ጨዋታ ግምገማ የመጀመሪያውን ፕሮግራም ላዳመጠ የኔ የዚህ tournament የመጀመሪያ ተገማች ወይም ያነሳል ብዬ እኔ የምገምተው ክለብ ጀርመን ነው። የምደግፈውም ጀርመን ብሔራዊ ቡድን ነው። ለዚህ ደግሞ እንደ አንድ ምክንያት ያነሳሁት እነዚህ ሁለት ወጣት ተጫዋቾችና የአሰልጣኙ የቶኒ ክሩስ እና የጉንዶጋን የመሀል ሜዳ ጥምረት የትኛው የዓለማችን ክለብም ይሁን በክለብም በብሔራዊ ቡድንም ደረጃ በእነዚህ ሁለት አማካዮች አይነት ቅርጽ ያለው የአማካይ ክፍል የሚጠቀም? ክሩስና ጉንዶጋንን እኮ አጣምሮ መግባት ለአንድ ክለብም ለአንድ ብሔራዊ ቡድንም risk ነው ተብሎ በሚታሰብበት የዘመናዊ እግር ኳስ የ6 ቁጥር አማካይ በገበያ ክለቦች እስከ 100 ሚሊዮን ፓውንድ ለመክፈል በሚፈልጉበት የዚህ የ6 ቁጥር aggressive destroyer፣ በ tackle ኡ ውጤታማ፣ interception የሚያደርግ የሚባል የ6 ቁጥር አማካይ በሚፈለግበት ወቅት የጀርመን ብሔራዊ ቡድን ግን ሁለቱ አማካዮች በመንጠቅ ዜሮ ሊሆኑ ይችላሉ። ምናልባት በ90 ደቂቃ አንድ ኳስ ላይነጥቁ ይችላሉ። ከነሱ ግን ኳስ መንጠቅ በጣም ከባድ ነው። ምክንያቱም የትናንት ምሽቱ አንዱ ማሳያ ነው። በስምንት የመከላከል አደረጃጀት የመጣውን የስኮትላንድ ቡድን ኳስ ከመንጠቅ ይልቅ ኳሶችን ሲከተል ነበር ሜዳ ውስጥ ያመሸው። ይሄ አንዱ ማሳያ ነው። በሁለተኛ ደረጃ ሁለቱን አማካዮችን አጣምሮ ለማጫወት ራሱ ድፍረት ያስፈልጋል። እንደ ሀገር የአንድ ወር ቆይታ ያለው tournament ላይ ሁለቱን አማካዮችን ኃላፊነት ወስዶ የማጣመር፣ በ pressing ወይም space ኦችን በመዝጋት ተቃራኒ ለመቀባበል ቦታ ሲያጣ በራሱ ጊዜ ስህተት ይፈጥራል። ያንን ኳስ ወስዶ ደግሞ አደራጅቶ ወደ ማጥቃት መቀየር በዘመናዊ እግር ኳስ ውስጥ አብዛኛው አሰልጣኞች አይሞክሩም። ምናልባት ፔፕ ጋርዲዮላ ባርሳ ቤት በነበረበት ወቅት ቡስኬት ቀጥተኛ የ6 ቁጥር ተጫዋች አይደለም፣ ወይም ነጣቂ የሚባል አማካይ አይደለም። በኳስ አደረጃጀቱ የሚወደድ የ6 ቁጥር ቦታ ተጫዋች ነው። እነዛ ሶስት ዛቪ፣ ቡስኬት፣ ኢኒየስታ ለመጀመሪያ ጊዜ ተጣምሮ ልናይ እንችላለን። ከዛ ውጪ እዚህ ቦታ ላይ አብዛኛው ክለብ በተለይ ከ2017-18 የውድድር ዓመት በኋላ የ6 ቁጥር ቦታ ተጫዋች ለአንድ ቡድን balance ነው፣ ክለቡ እንዳይጠቃ ለተከላካዩ ሽፋን በመስጠት ተብሎ ዘመናዊ እግር ኳስ ውስጥ ትልቅ shape፣ በተለይ በዓለማችን ላይ ትልቁ ሊግ ፕሪሚየር ሊግ ላይ እዚህ ቦታ ላይ አንድ ክለብ የ6 ቁጥር ተጫዋች ለማስፈረም የትኛውንም ያክል ገንዘብ ሊያወጣ እንደሚችል በተለያዩ ዓመታት አይተናል። ፔፕ ጋርዲዮላ ራሱ እዚህ ቦታ ላይ destroyer የሚፈልግበት የእግር ኳስ ዘመን ላይ የ36 ዓመቱ ወጣት አሰልጣኝ ያለምንም 6 ቁጥር በተፈጥሮ ቦታቸው የማይጫወቱ ተጫዋቾችን መርጦ በጉንዶጋን እና በቶኒ ክሩስ የእግር ኳስ ሕይወታቸው እያበቃ ያለ፣ በስኬት አብዛኛውን የእግር ኳስ ሕይወታቸውን ያጠናቀቁ ተጫዋቾችን አጣምሮ ከፊት ለፊት ያሉት ሁለት ወጣት ተጫዋቾች በልምድም በ international ጨዋታ በርካታ ጨዋታዎችን በማድረግ አነስተኛ ልምድ ያላቸውን የማጥቃት ኃላፊነት ሰጥቶ እንዲህ አይነት ቡድን መገንባት ለአሰልጣኙ ትልቅ ትልቅ credit የሚያሰጥ ነው እና ኒግልስማንና ጀርመን የመጀመሪያውን ጨዋታ ለሌሎች ብሔራዊ ቡድን መልእክት የሆነ አስፈሪ እንቅስቃሴ ከጠንካራ ውጤት ጋር አሳይተው 5-1 በሆነ ሰፊ ውጤት አሊያንዝ አሬና ላይ አሸንፈው የትናንትና የመክፈቻ ጨዋታውን ውድድሩን አድምቀውታል። ዛሬ 11 ሰዓት ላይ በዚህ ምድብ የሚገኙት ሃንጋሪና ስዊዘርላንድ 11 ሰዓት ላይ ሲያደርጉ፣ 1 ሰዓት ደግሞ ስፔን ከክሮኤሽያ በምታደርገው ጨዋታ tournament ኡ ይቀጥላል። ምሽት ላይ ደግሞ የ2020 ዩሮ አሸናፊ የሉቺያኖ ስፓሌቲ ጣሊያን ከአየርላንድ አልባኒያ ጋር ከረጅም ዓመት በኋላ ወደዚህ ውድድር የተመለሰችውን አልባኒያን ታስተናግዳለች ማለት ነው። በእነዚህ ሶስት ጨዋታዎች ዛሬ ደግሞ ዩሮ 2024 ይቀጥላል። በእነዚህ ውጤቶችስ ምን አይነት እንቅስቃሴ ወይም ምን አይነት ውጤት ሊመዘገብ ይችላል የሚለውን ደግሞ ተመልክተን በነገው ፕሮግራም ወደ እናንተ ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በተመለከትኩት ባየሁት አቅም ወደ እናንተ ይሻላል ወይም የተሻለ ነው ብዬ ያሰብኳቸው መረጃዎችን ያቀረብኩላችሁ ሚናድ አብዲ ነበርኩ። ፕሮግራማችንን like ማድረጋችሁን፣ አዲስ የሆናችሁ ደግሞ subscribe እንድታደርጉ፣ መስተካከል ያለበት ወይም ማድረግ ያለብን ነገር ካለ ደግሞ በ comment መስጫ ሀሳብ አስተያየታችሁን እየሰጣችሁ ከፕሮግራማችን ጋር ቆይታ እንድታደርጉ በአክብሮት እገልጻለሁ። መልካም የረፍት ቀን እንዲሆን እየተመኘው የዛሬውን ደግሞ ጨዋታ ተመልክተን ነገ በንጋት ፕሮግራማችን ይዘንላችሁ እንመጣለን። ሰላም ቆዩ።